በአዲስ አበባ ሸጎሌ የቁም እንስሳት ገበያ በገና ዋዜማ ፍየልና በግ ሲገዙ ያገኘናቸው ሰዎች የበግና ፍየል ዋጋ ከአምናው አንጻር ዘንድሮ የተሻለ እንደሆነ ተናግረዋል።
ከአምና ዘንድሮ ትንሽ ይሻላል። ምክንያቱም አምና በዚህ ጊዜ ተወዶ ነበር። አሁን ግን ከ2500 ጀምሮ እስከ 6000 ብር አለ በግ፣ ያው እንደ አቅም ማለት ነው። ፍየል ደግሞ ከፈለግ ከ3000 ጀምሮ እስከ 7000 ብር አለ።
በከፍተኛ ደረጃ አሁን እስከ 6 ነው በጉን ያሉት። 6000 በጣም እንግዲህ የመጨረሻ stage አድርጎ ነው ሲናገሩ የነበሩት። ዝቅተኛው እስከ 2000 አለ። ከ2000 በታች የወረዱ በጣም ትናንሾች ናቸው አሉ። እንደ አቅምቴ ሰው ማጠር የሚችልበት ደረጃ ላይ ነው ያለው። የዛሬ ገበያ ጥሩ ነው።
የበግና ፍየል አቅራቢ ነጋዴዎችም ዘንድሮ በሚፈለገው መጠን በግና ፍየል ከክፍለ ሀገር እየገባ አለመሆኑን ገልጸዋል።
ክፍለ ሀገር ላይ ብዙም አልወጣም፣ ተቸግረናል። በየፈለግን ነው የምናመጣው። ኦሎንኮሚም ግንጭም እየሄድን የተለያየ ቦታ እያሰስን ነው ያለ ነው እና ብዙም እንደ አምናው አልወጣም። ግን ባለው መልኩ ግን ለህብረተሰቡ ለተለያየ ኢትዮጵያ ዜጋ ለማቅረብ በተቻለ አቅም ፈልገን የተሻለውን ነገር በሁሉም ቦታ አዘጋጅተናል።
በሸጎሌ የቁም እንስሳት ግብይት ዘንድሮ የሰንጋ አቅርቦቱ ከፍ ያለ ቢሆንም ዋጋው ላይ ግን ትንሽ ወደድ ያለ መሆኑን ገዢዎች ተናግረዋል።
ያው ውድ ነው፣ ትልልቁ በኃይል ውድ ነው። መለስ ያለው ነው ደህና ዋጋ ያለው እንጂ ትልልቁ በሁል ውድ ነው። አይ ከ50 ድረስ ነው የሚሸጥ፣ 50 55 ድረስ ይሸጣል። መካከለኛው ያው 35 33 ድረስ ይሸጣል።
ያው መለስተኛ ከብት አሁን 25 ሺህ ብር፣ የመጨረሻው ዋጋ እስከ 60 ሺህ ብር ድረስ ይደርሳል። ቆንጆ ከብት ማለት ነው።
በሸጎሌ የቁም እንስሳት ግብይት ማዕከል የሰንጋ አቅራቢ ነጋዴዎች የሰንጋ ከፍተኛ፣ መካከለኛና ዝቅተኛ የሚባሉ አማካይ ዋጋዎችንም ገልጸዋል።
ትንሹ በጣም እስከ 12 ሺህ ብር አለ። ከ12 ሺህ ብር እስከ 15 ሺህ ብር፣ ከ15 ሺህ ብር እስከ 25 ሺህ ብር፣ እስከ 20 ሺህ ብር አለ። ከፍ ያለ የሰርግ ምናልባት እስከ 50 ሺህ ብር ምናምን ነው ከፍተኛው። እኔ አሁን የቅርጫ እስከ 25፣ 26፣ 27 ሺህ ብር አሉ። ለምሳሌ ይሄ 27,500 ብር ነው። እንግዲህ አሁን በፊት 30 ሺህ ምናምን የሚሸጥ በሬ ነው። አሁን አቅርቦቱ በጣም ከፍተኛ ስለሆነ ጥሩ ነው።
ከእንስሳት መኖ መወደድ ጋር በተያያዘ የሰንጋ ዋጋ መጠነኛ ውድነት ቢኖረውም አቅርቦቱ ከፍ ያለ በመሆኑ ከአምናው ተመሳሳይ ወቅት ጋር ሲታይ ጥሩ የሚባል ነው ብለዋል የሰንጋ ነጋዴዎቹ።
ካለፈው ዓመት ዘንድሮ በጣም የተሻለ ሁኔታ ነው የሚያሳየው። የተመጣጠነ ከብትም ደግሞ የሚታይበት ወቅት ነው። ከዋጋ አኳያም ደግሞ ቅናሽ አሳይቷል። ካለፈው ዓመት ዘንድሮ የተሻለ ግብይት ሸማቹ ህብረተሰብ እየተገባየ ነው ያለው። ቅናሽም አለው። አቅርቦቱ ከየቦታው ስለገባ የዋጋው መቀነስ ከዛ አኳያ ነው ብለን እንወስደዋል።
በገና ዋዜማ በአዲስ አበባ ከተማ በዚህ በሸጎሌ የቁም እንስሳት ግብይት ባደረግነው ቅኝት ከፍተኛ የሚባለው የሰንጋ ዋጋ ከ50 ሺህ ብር እስከ 55 ሺህ ብር እየተሸጠ ይገኛል። መካከለኛ የሚባለው ደግሞ ከ30 ሺህ ብር ጀምሮ እስከ 40 ሺህ ብር እየተሸጠ ነው የሚገኘው። ዝቅተኛ የሚባለው ከ12 ሺህ ብር ጀምሮ እስከ 20 ሺህ ብር እየተሸጠ መሆኑን ኢቲቪ ባደረገው ቅኝት ማየት ችሏል።